በምሕረትና በቸርነት ሰብስበን የሕይወትን ቃል ልትመግበን የወደድክ ጌታችን እናመሰግንሃለን። እነሆ አለን እኛ፣ አንተም አለህ፣ ነበርክ፣ ለዘላለምም ትኖራለህ። እግዚአብሔር ሆይ ተናገረን፣ እኛም እንሰማለን። የሚበልጠውን ቋሚ የሆነውን ኃይለኛውን መልእክትህን ዛሬ ንገረን። እግዚአብሔር ሆይ የወንጌል ቃል ማዕከል የሆነውን ይህንን የመስቀሉን ቃል ምስጢር ስንነጋገር ብርሃንህ በእኛ ላይ ያብራ፣ ጨለማችንንም ይግፈፍ። እግዚአብሔር ሆይ ይህን ሰምተን እንደሰሙ ሰዎችም እንድንኖር እርዳን። በኢየሱስ ስም አሜን። ሁላችን በያለንበት አንድ ጊዜ እንቁምና ለእግዚአብሔር ቃል ክብርም ይህንን ክፍል እናንብብ። የአንደኛ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ምዕራፍ 1 ቁጥር 18 ጀምሮ እስከ 25 ነው የማነበው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚችስ ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እነዚህ መልሰ ግልጽ ጥያቄዎች ወይም rhetorical questions ናቸው። ግልጽ ነው። የለም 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 ብለን እንድንል፣ መጨረሻ ላይ እንዲሆን አላደረገምን? አዎ ብለን እንድንል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን በቅንፍ እኔ ብናገር እኛማ እኛስ የሚል ይመስለኛል፣ የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። ይህ የእግዚአብሔር ቃል ነው። ቁጭ በሉ። መቼም ይሄ ክፍል ብዙ ጊዜ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 5 ድረስ እንደ አንድ ጭብጥ የሚነገር ነው። ይህንን ልብ በሉ። ዛሬ የምናነሳው ከዚህ ውስጥ አንድ ነገር ብቻ ነው። የቆሮንቶስ አንደኛው መልእክት ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 5 ድረስ ያለው እንደ አንድ ክፍል የሚነገር ነው። በዚህ ውስጥ ሶስት መሰረታዊ የሆኑ መልእክቶች አሉ። የመስቀሉ ቃል ራሱ፣ የመስቀሉ ቃል ሰሚዎች ምን አይነት ናቸው? የመስቀሉን ቃል ተናጋሪዎቹ ወይም አገልጋዮቹ ምን አይነት ናቸው የሚለው ሶስቱ ነው ያለው በእነዚህ አሁን ባልኳችሁ ከምዕራፍ 1 ቁጥር 18 እስከ 2:5 ድረስ። እኛ ግን አሁን የምናየው የኃይል በድካም ሲገለጥ የሚለውን ነው። ኃይል በድካም ሲገለጥ የሚለውን የመስቀሉን መልእክት ሚስጥር ነው የምናየው ባጭሩ። አንድ ሐሳብ ነው ቀጥሎ ባሉት ጥቂት ደቂቃዎች የምንቆይበት። ይህም ሐሳብ ባጭሩ እዚህ በሰሌዳው ላይ ተቀምጧል። ግሪኮች ጥበብ አልባ ነው ብለው የናቁት፣ አይሁድ መርገም ነው ብለው የተጸየፉት፣ በሁለት ታላላቅ የሰው ቡድኖች ዘንድ እዚህ ጋር ተናቀ፣ እዚህ ጋር ተጸየፉት። ይህ የመስቀል ስብከት ሞኝነት አምነው ለተጠሩት ግን ግሪክ ቢሆኑ አይሁድ፣ ግሪክ ቢሆኑ አይሁድ የእግዚአብሔር ኃይልና ጥበብ ሆነላቸው። ይህንን ነው የምንነጋገረው። ጥቂት ስለ ቆሮንቶስ ቤተክርስቲያን የመጀመሪያዎቹ ክፍሎች እስከ ቁጥር 17 ድረስ ያለውን ቃኘት እናደርገዋለን። እንዴት ነው መጥቶ የእግዚአብሔር ኃይል ነውና ብሎ ለማለት የመስቀሉን ኃይል ቃል የተናገረው ምን ምን ተፈጸመ ብለን ትንሽ እንቃኝ። የቆሮንቶስ ቤተክርስቲያን ብዙዎች እንደሚስማሙት በሁለተኛው የሐዋርያው ጳውሎስ ሚስዮናዊ ጉዞ ራሱ ጳውሎስ ከሌሎች ወገኖች ጋር የተከላት ቤተክርስቲያን ናት። በ50 ዓመተ ምህረት አካባቢ የተጀመረችና ከጳውሎስ ጋር የግልና እንደዚሁ አገልግሎታዊ ግንኙነት ያላት ቤተክርስቲያን ናት። ይህንን በደንብ ለማወቅ የሐዋርያት ሥራ ምዕራፍ 18ን ሙሉን ቁጥር ብንቃኝ፣ እንደዚሁም ደግሞ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 14 ላይ ብንመለከት ሐዋርያው ጳውሎስ ከዚች ቤተክርስቲያን ጋር ያለውን ነባር ቁርኝት በጣም ያሳያል። ቢያንስ 3 ጊዜ ጎብኝቷታል ይችን ቤተክርስቲያን። 4 ደብዳቤ እንደጻፈላት የመጽሐፍ ቅዱስ ተማሪዎች ይናገራሉ። ይሁን እንጂ በእጃቸው ያለው የተገኘው 2 ነው።
የሚል ስምምነት አለ በምሁራን ዘንድ። ስለዚህ ቤተክርስቲያን በሚናገርበት ጊዜ እርሱ ሲናገር እንደዚህ ይላል። እርሱ ተከለ፣ አጵሎስና ሌሎች አጠጡ። ይህንም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እዚሁ መልእክት ላይ እናገኘዋለን። እርሱ መሰረት ጣለ፣ ሌሎች ግንባታውን ሰሩ። ይህንን በአንደኛ ቆሮንቶስ እዚያው ምዕራፍ 3 ላይ ቁጥር 10 ላይ እንመለከታለን። እርሱ አባት ሆነ መንፈሳዊ ልጆችን ከመውለድ አኳያ፣ ይሁን እንጂ ሌሎች ሞግዚትና አሰልጣኞች ሆኑ። የቤተ ክርስቲያንን በጋራ የመስራት ስራ ሲናገር ይህንን ተናገረ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ። ቤተ ክርስቲያን ብዙ ጊዜ ስናስባት እንዲህ መልካም የሆነ ነገር ይታይባትና እንዲህ ደግሞ ጉድፍ ይታይበታል። የትኛውን ቤተ ክርስቲያን ነው ትክክሉ? መልካሙን ቤተ ክርስቲያን ፈልጌ እገባለሁ ብለህ ብትል አታገኛትም አሉ ይባላል ቢሊ ግራሃም። ልክ ደግሞ ያገኛት ለታ አንተ ራስህ ስትገባ የዚያን ጊዜ አንተ ማትፈልጋት አይነት ትሆናለች የሚል ነገር ተናግሯል። ይህንን ያልኩት ምንድነው? የቆሮንቶስ ቤተክርስቲያንን ገጽታ እንድናይ ነው። በብዙ ነገር የተሰባጠረች ብትሆንም እግዚአብሔር የእግዚአብሔር ቤተክርስቲያን ይላል። ስለ ቆሮንቶስ ሲናገር በክርስቶስ ኢየሱስ የተቀደሱ ይላል። ቅዱሳን ለመሆን የተጠሩ ይላል። እንዲህ ተብላለች። አባላቷ በእግዚአብሔር ተመርጠው የተለዩ ናቸው። የተቀደሰ ማለት የተለየ ማለት ነው። ቢሆንም ቅድስና ደግሞ የጎደላት ናት። ምክንያቱስ ጠበኞችና ፍርድ ቤት ሄደው የሚከራከሩ ናቸው። የዛ ቤተክርስቲያን አባላት ለገጠማቸው ችግር እንደው በመካከላቸው ዳኛ ጠፍቶ ነው እያለ ሁሉ ሐዋርያው ይገስጻቸዋል። የአምልኮ ስርዓታቸው ቅጥ ያጣ ነው። ጴንጤዎች ናቸው፣ ግን በጣም ነው የሚረብሹት። አንዱ ሲናገር አንዱ አይሰማም። እውቀት ነው ያለው። ኧረ እባካችሁ በአብያተ ክርስቲያናት ሁሉ በስርዓት ነው የሚፈጸመው ብሎ ምዕራፍ 12ን ምዕራፍ 14ን አምልኮ በጴንጤቆስጤ ቤተክርስቲያን ምን መምሰል እንዳለበት ስርዓት ያስተምራቸዋል። ልዩ ልዩ ስጦታዎች እንዳሉ ተቀብሎ እነዚህ ጉዳዮች ከማንሳቱ በፊት ግን የእግዚአብሔር ቤተክርስቲያን ይላታል። ቅዱሳን ለመሆን የተጠራችሁ ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ጸጋም ሰላምም ይብዛላችሁ። ተበጣብጠዋል እኮ። ደግሞ እኮ በጣም ብዙ እንዳይመስሏችሁ፣ ይሄ በጣም እንትን ይሄ ቀጠና 2 ሙሉ ወንጌል ምናምን አይነት ቤተክርስቲያን እንዳታስቡ። ስለ ሙሉ ወንጌል ስለ ቆሮንቶስ ቤተክርስቲያን ስታስቡ ትልቁን ቤተክርስቲያን ከምናውቀው ለመጥራት ብዬ ነው። ገፋ ቢል 55 ቢሆኑ ነው። ፍርስራሹ ሲለካ እዚህ ቤተክርስቲያን ነበር የተሰበሰቡት ተብሎ የተገመተው ቦታ ሲለካ ገፋ ቢል 55 ወንበር ቢይዝ እኛን ነው የሚያክሉት ማለት ነው። በጣም እኛ ብንበራከት ግን በመጀመሪያ በምስጋናው ቅድስናዋ ላይ ያተኩራል። ከ1 እስከ 3 ባለው ነገር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴኔዎስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱ ብሎ ይላቸዋል። ሁለተኛ በቡራኬ ቃሉ ደግሞ የተሰጣት ስጦታ ላይ ያተኩራል። ከ4 እስከ 9 ደግሞ የጸጋ ስጦታ አይጎድላችሁም ብሎ ደግሞ እቺው ቤተክርስቲያን የጸጋ ስጦታ የታጨቀች እንደሆነ ደግሞ ይነግራታል። በሶስተኛ ደረጃ ከቅድስናና ከመንፈሳዊ ስጦታዎች ትኩረት ወደ ህብረታቸው ደግሞ ይናገራል። መንፈሳዊ ስጦታ አላችሁ ካለ በኋላ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ ብሎ ደግሞ ውስጥ እኮ የተባበሩ እኮ አይደሉም፣ ግን በእግዚአብሔር ዘንድ ያለው መለኮታዊ ደረጃና እውቀት ይሄ ነው ጳውሎስ የሚያውቀው። ይህን ክፍል ብቻ ቢሆን የጻፈላቸው ቤተክርስቲያኒቱ ፍጹም እንደሆነች እናስብ ነበር። እዛችሁ ጋር ቢያልቅ መልእክቱ ግን ስንገባ ፍጽምና ብዙ እንደሚጎላት፣ ቤተክርስቲያንም መነጠቅ ያለባት፣ ቤተክርስቲያንም መሰራት ያለባት፣ ቤተክርስቲያንም በክርስቶስ ኢየሱስ ሞትና ትንሣኤ አብራ መሄድ ያለባት ለዚህ ነው ዘመዶቼ። ገና ቁጥር 2 ላይ ስንመለከት የእግዚአብሔር ቤተክርስቲያን ተብላለች። እግዚአብሔር ስንት ቤተክርስቲያን አለ ተብሎ ቢጠየቅ እኛ የምናውቃቸው እነዚህን denomination እንደማይጠራ ታውቃላችሁ። አንድ ቤተክርስቲያን አለው። አንድ ቤተክርስቲያን አለው። ስሙ ይባረክ። ቆሮንቶሳውያኑ ግን የማትከፋፈለዋን ለመከፋፈል በጣም ተሳክቶላቸዋል። በጣም ገና ሲጀምር ከሱ ነው የሚጀምረው። ወደ መስቀሉ ምን አመጣው ነው። ወንድሞች ሆይ ይላቸዋል። በባህሪያቸው የካዱትን የእግዚአብሔር ቤተሰብነትን ሲያስታውሳቸው ነው ወንድሞች ሆይ የሚላቸው። የሚለምናቸው ደግሞ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ፣ አዛችኋለሁ እንኳን ደግሞ አይልም፣ እለምናችኋለሁ ነው። ሐዋርያዊ ስልጣኑ እንደውም በጣም የሞገተበት መጽሐፍ ነው ይሄ፣ በተለይ ሁለተኛ ቆሮንቶስ። ግን እለምናችኋለሁ፣ I beseech you። ለምንድን ነው በኢየሱስ ክርስቶስ ስም የሚለምናቸው?
በዚህ ስም ነው የዳኑት። በጌታ በኢየሱስ ክርስቶስ ስም ስለዳኑ፣ ጸጋ ስለተቀበሉ፣ ወደ ህብረት ስለተጠሩ። አይነተኛ ችግራቸውም አስተምህሯዊ ሳይሆን ቡድናዊነት ነው። ጠጋ ብለን ቁልቁል እስከ ምዕራፍ 1 ቁጥር 17 ያለውን ዝርዝር ስናይ የቡድን የ celebrity cult ነው ውስጣቸው የያዘው። Celebrity cult አላቸው። የታዋቂ ሰዎች ትዕቢት ነው፣ ቅንዓት ነው ይነግራቸዋል። እነዚህን ቃላት አሁን እዚህ ጋር የምናያቸውን ትምክህት ነው። እነዚህን በሙሉ በመልእክቱ ውስጥ አጭቋቸው እናገኛለን። መልእክቱን ባገላበጥን ቁጥር ማንም ከማንም ወገን ቢሆን ይላቸዋል። የማንም ነው። ማንም ከማንም ወገን ቢሆን የዛኛው ነኝ ያለ ደግሞ የዛኛውም ነው። እነዚህ አለመግባባቶች ከጅማሬያቸው ሲታዩ አስተምህሯዊ ባይሆኑም ክርስቶስን አስመልክቶ ማንነቱን አስመልክቶ ከወንጌል አንጻር ግን ሲታዩ አስተምህሯዊ አንድምታ አላቸው። ቁጥር 13 ላይ አንድ አይነት መልስ የሚፈልጉ ሶስት ጥያቄዎችን ይጠይቃቸዋል። ክርስቶስ ተከፍሏልን ብሎ ይጠይቃቸዋል። በየአይነቱ ነው የሚጠይቃቸው። ቡድኖች ናቸው ያሉት። እዚህ ጋር በ chart ባሳያችሁ ጊዜ ቢፈቅድልኝ በጣም ደስ ይለኝ ነበር። ክርስቶስ ተከፍሏልን? በጣም እነዚህ super spirituals ናቸው። I belong to Jesus ያሉት፣ I belong to Jesus። ከአንድ በላይ ክርስቶስ አለን ወይስ እኛ ቆራርሰን ተከፋፍለነዋል? ምን ማለት ነው ብሎ ይጠይቃቸዋል። የጳውሎስ ወገን የሆኑትንም ራሱ በጣም ደስ አልተሰኘባቸውም። ጳውሎስ ስለ እናንተ ተሰቅሏልን ብሎ ይጠይቃቸዋል። እንዴ መዳን በእኔ በኩል ነው እንዴ ያገኛችሁት ብሎ ይጠይቃቸዋል። የደህንነታችሁ ትምክት ወንጌልን አምጥቶ የሰጣችሁ ሰው ነው ወይ? በሱ ነው ወይ የምትመኩት? ነግሬያችኋለሁ። አንድ ምሳሌ፣ ከዚህ በፊት አንድ ሰው በጣም አዝኖ ደንግጦ፣ አንድ በጣም የታወቀ አገልጋይ እህት ናት። በጣም እንደዚህ አይነት ቦታ ሄዳ ልትመሰክር ነው ተብሎ ሰምቶ በታክሲ ውስጥ አግኝቸው በጣም አዝኖ አንገቱን አቀርቅሮ ምን ነው ስለው፣ አይ ገሊት እኮ እንደዚህ ልትመሰክር ነው እንደዚህ አይነት ቦታ ሄዳ። ሰዎች በጣም ራሳቸውን ከአገልጋዮች ጋር በሚያጣብቁበት ጊዜ አገልጋዮቹ ሲወድቁ አብረው ይወድቃሉ። ሰው ይወድቃል፣ ሰው ይነሳል። በጳውሎስ ስም ተጠምቃችኋል ወይ ብሎ ሁሉ ይጠይቃቸዋል። ጥምቀት ከኢየሱስ ክርስቶስ ጋር ህብረት የምናደርግበት መንገድ ነው። የምንጠመቅበት ስም ነው እንጂ የሚያጠምቀን ሰው ምንም ድርሻ የለውም ነው የሚላቸው። ጳውሎስ እነማንን እንዳጠመቀ እንኳን ትዝ አይለው። እገሌ እገሌ እያለ እያስታወሰ ይጠራቸዋል። ምናልባት እገሌና እገሌ ብሎ ሁለት ሰው ይጠራና ከዛ በኋላ እንጃ ሌላ ማንን አጥምቄ እንደሆነ ከእናንተ መካከል። እኔ በመጀመሪያ ደረጃ ክርስቶስ ሲጠራኝ አጥማቂ አድርጎ አይደለም የጠራኝ፣ ወንጌል ሰባኪ ሆኜ ነው የተጠራሁት ብሎ ይናገራል። እስከ ቁጥር 17 ድረስ ያለው ይኸው ነው። ከምዕራፍ 1 ከ18 እስከ 25 ያለው እጣሬ ቃሉ ባጭሩ ብናስቀምጠው በድካም የተገለጠ ኃይል፣ በድካም የተገለጠ ኃይል። ይሄ በክርስትና ታሪክ ውስጥ ክርስትናን ከሌሎች እምነቶች ልዩ የሚያደርግ ሚስጥር የታጨቀበት ቦታ ነው ዘመዶቼ። ከዚህ በኋላ ያለው ንባብ በሙሉ መልእክቱን በሙሉ ስንሄድበት ኃይል በድካም፣ ኃይል በድካም ተለውሶ ነው የምናየው። ጥቂት እንቃኘው። ቁጥር 17 የክርስቶስ መስቀል ከንቱ እንዳይሆን ይላል። ቁጥር 17 ላይ ምን ይላል? ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለምና። ከንቱ እንዳይሆን ማለት ኃይል አልባ እንዳይሆን ማለት ነው። ኃይል አልባ እንዳይሆን፣ lest the cross of Christ be emptied of its power። የመስቀሉ ቃል ለሚጠፉ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ምንድን ነው ይላል? ኃይል ነውና ይላል። ቁጥር 24 ላይ ደግሞ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ይላል። ምዕራፍ 2:4 ላይ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ይላል። ወደ ሁለተኛ ቆሮንቶስ ስንሄድ ደግሞ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ብሎ ይናገራል። እዚያው ሁለተኛ ቆሮንቶስ ላይ ደግሞ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ወዳለሁ።
ጠቅላላ መልእክቱን ኃይል የተጠቀሰበትን ቦታ በምታዩበት ጊዜ ከድካም ጋር አንድ ላይ ነው የተጠቀሰው። ከድካም ጋር አንድ ላይ ነው። ሞኝነት የተጠቀሰበት ቦታ ደግሞ የምታዩበት የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ የተገለጠበት ቦታ ላይ ደግሞ እንደገና የሰው ሞኝነት። እውነተኛ የወንጌል ማዕከላዊ አዋጅ ያለው በዚህ በቁጥር 18 ላይ ነው። የቃሉ መክፈቻ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል። ባጭሩ ይሄ ቅድም ያነበብኩት ክፍልና እስከ ቁጥር 30 ድረስ ያለውን በምንመለከትበት ጊዜ ይሄ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው የሚለው አዋጅ የተገለጠበትን ቀጣይ ቁጥሮች በምናይበት ጊዜ አንድ ትልቅ አዋጅ ሲነገር የአዋጁ አጭር መግለጫ የሚል ነገር አለ አይደለም? ይሄ executive summary የሚሰጥ፣ ጠቢባን በጥበብ፣ ኃያላን በኃይል፣ ሃይማኖተኞች በምልክት ብዛት ያላገኙትን የህይወት መዳን ሞኞች፣ ደካሞችና ተራ የተባሉ ስቁሉን የተሰቀለውን ኢየሱስ ጠቢብና ኃይለኛ ነው ብለው በማመናቸው ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስናና ቤዛነት አገኙበት ነው የሚለን። እዚህ ውስጥ ቁልፍ ቃላት አሉ። በጣም ብዙ ልናያቸው ቀርበን ልናጠናቸው የሚገቡ የሚጠፉ ጠቢብ፣ ሊቅ፣ ፈላስፋ፣ ብርታት፣ ሞኝነት፣ የሚድኑ፣ መስቀል፣ ስብከት፣ ድካም፣ ዓለም፣ መመረጥ፣ የተናቀ፣ ቅድስና፣ ቤዛነት፣ እነዚህ ሁሉ እዚህ ውስጥ የክርስቲያን አስተምህሮ የተባሉት ወሳኝ ወሳኝ የድነት ሚስጥር ቃሎች እዚህ 15ቱ ቁጥር ውስጥ በጣም ታጭቀው እናገኛለን። በመጀመሪያ ከእግዚአብሔር ጥበብ የተነሳ የጠቢባንና የፈላስፎችን መንገድ ውድቅ ስለሆነ የመዳን ብቸኛው መንገድ ስለተሰቀለው ኢየሱስ የሚነገረውን የሞኝነት ስብከት በማመን ብቻ ነው ይላቸዋል። የጥንቱ ዓለም የሰውን ዘር በተለያየ መደብ ይከፋፍላል። በተለያየ አይነት ሁኔታ አሁንም አለ፣ ይከፋፍላል። የዚያን ዘመን ሐዋርያው ጳውሎስ ይህን በጻፈበት ጊዜ ሮማዊ፣ አረመኔ፣ አይሁድ፣ አሕዛብ፣ ባሪያ፣ ጨዋ በማለት በዜግነት፣ በሃይማኖት፣ በኑሮ መደብ ይከፍል ነበር። ይሄ መከፋፈል በግሪኩ ባህል ተውጠው ባሉ ቆሮንቶሳውያን ዘንድም ያለ አስተሳሰብ ስለሆነ ያንኑ ተከትለው በአራት መደብ የቆሮንቶስ ቤተክርስቲያንን እንደዛ 55 የማይሞሉትን ከፋፍለዋቸዋል። በአራት መደብ የጳውሎስ ነን አሉ። እኛ የመጀመሪያው ቤተክርስቲያን አባላት ነን እኮ እንዴ፣ በቀጥታ ከጳውሎስ ነው ወንጌል እኮ የሰማነው። ዝም ብሎ በስሚ ስሚ መጀመሪያ ገና ጳውሎስ እዚህ ከተማ እንደመጣ የሰማነው እኛ ነን። እንደውም በእሱ እጅ ነው የተጠመቅኩት ሁሉ የሚሉ ነበሩ። መልስ ይናገራል። እኔ ወንጌል ልሰብክ እንጂ በማጥመቅ ቲፎዞ ፍለጋ ወደ ቆሮንቶስ አልመጣሁም፣ ጌታም ሲጠራኝ ለዚህ አይደለም ይላቸዋል። የኬፋ ነን ያሉ አሉ። አይሁድነታችንን በባዕድ ምድር የሚያጎላልን እርሱ ነው። በነገራችን ላይ በጣም በጣም ከባድ ከባድ የሆኑና በዚህ ዘመን ቤተክርስቲያንን የሚፈታተኑ መከፋፈሎች ናቸው እነዚህ። ዝም ብሎ የዛን ዘመን ችግር ይሄ identity conflict ይባላል በ conflict transformation ባለሙያዎች። ከባድ ነው። የማንነት ግማሹ በጾታ፣ ግማሹ በኑሮ መደብ፣ ግማሹ በቀለም፣ ግማሹ በዘር፣ በተለያዩ አይነት ቤተክርስቲያን ውስጥ የ identity ጉዳይ ለግጭቶችና ላለመስማማቶች ሁሉ ምክንያት ይሆናሉ። አስተምህሮ ብቻ አይደለም። Actually በቤተክርስቲያን ውስጥ ያሉ ግጭቶችን የሚያጠኑ ሰዎች አስተምህሮ ከ8 ምክንያቶች ቁጥር 6 ላይ ነው ያለው በጥናት እንደተረጋገጠው። እዛ ቤተክርስቲያኒቷ በጣም ብዙ ብዙ ትርክም ነው ያላት እና ይሄ ቡድናዊነት ነው አንዱ። የኬፋ ነን የሚሉ ይሁዲነት ነክ የሆኑ ሰዎች ናቸው እና እሱ እኛ በባዕድ ምድር ነው የምንኖረው፣ ስለዚህ እሱ ይሻለናል ብለው አይሁድ ቢሆኑ ግሪክ ቢሆኑ ከተጠሩ አላቸው። ቁጥር 24 ላይ እንዴ የምን ባንዲራ ነው? መጠራታቸው ነው commonality ው አንዱ ground። የአጵሎስ ነን ያሉ አሉ፣ እዛው ከተማ ተወልደው ያደጉ ግሪክነታችንን በንግግር ለዛው አጉልቶ የሚያሳይልን አጵሎስ ነው። እንደምታውቁት ከጳውሎስ ጋር በአገልግሎት ይታወቃል። አጵሎስ ተናጋሪ ነው። በጣም ይሄ rhetorical speech የሚባሉ ነገሮች አሉ። በግሪኩ እንትን በጣም የንግግር ችሎታ በጣም ለማንነት መለኪያ በጣም ወሳኝ ነው። ለመሆኑ በአደባባይ ንግግሩ እንዴት ነው ተብሎ ነው የሚለካው። አጵሎስ ካለልን አሉ።
ቃሌም ስብከቴም የሚያባብል አልነበረም። የምን ቃል ነው? እኔ I was straightforward ኢየሱስ ክርስቶስ እሰብክላችሁ በሚያባብል ቃል በ rhetoric አልመጣሁም ወደ እናንተ አላቸው። የክርስቶስ ነን ያሉ ደግሞ ነበሩ። ክርስቶስ ለኛ መንፈሳዊ ሕይወታችን ላቅ ላለ ብቻ ያለ ክርስቶስን ከፍሎ የሰጣችሁ ማን ነው? ሐዋርያው ጳውሎስ የመስቀሉ ንግግር የመስቀሉ ወሬ ሲነሳ የሰውን ልጆች ለሁለት ወገን ይከፍላቸዋል። የመስቀሉ ጨዋታ ከተነሳ በዚህ በኩል አይሁዳውያን፣ በዚህ በኩል ግሪኮች ያደርጋል። መስቀል ለግሪክ ሰዎች ተሰቃዩም ስቅለቱም ሂደቱም ሁሉ ውርደት ነው። መስቀል ላይ ሰቃይ እንጂ ተሰቃዩ ሊከተሉት የሚገባ ጀግና አይደለም ለግሪኮቹ። እነሱ የሚያውቁት ጀግና አለ። ግሪኮቹ እንደምታውቁት ብዙ ጊዜ ጠቅሻለሁ ይሄንን። በጥንታዊ ፈላስፋ በአርስቶትል እግር ስር የተማረው ማን ነው? Alexander the Great ወይም ታላቁ እስክንድር። ከበደ ሚካኤል ይሄንን መጽሐፍ ጽፈውበታል። ታላቁ እስክንድር፣ እስክንድሪያ የምትባለው የግብጽ ከተማ የተሰየመችው በሱ ነው። ከዛ አንስቶ እስከ ህንድ ድረስ ገዝቷል። ይሄ ነው ለነሱ ጀግና ማለት። ኢየሱስን መላገጃ ሞኝነት ነው የሚያደርጉት። በመስቀል ላይ የሚሞት የሚሰቀል። ብዙ ብናገር ደስ ይለኝ ነበር፣ ጊዜም አይበቃንም። የመስቀሉ ላይ ሞት በግሪክ ባህል ውስጥ ለኖሩ ሮማውያን ፈጽሞ የማይታሰብ፣ ሮማውያን እንኳን ሊሞቱበት በጆሮአቸው እንኳን አይስሙት ብሎ አንድ ሲሴሮ የሚባል የታሪክ ጸሐፊ ጽፏል። የመስቀል ሞትን ለባሮች፣ ለአመፀኞች፣ ለአረመኔዎች የተመደበ የሞት ሞት ነው። ክፉ የተጠላ የሚሞትበት። አሁን እኛ ለጌጥ አድርገነው ቢያዩን ይገርማቸዋል። መስቀል ጌጥ አደረገ እንዴት ነው ብለው ጥያቄ ይጠይቁናል። ምን አይነት ሞት! ሐዋርያው ጳውሎስ በፊልጵስዩስ ላይ ለዚያውም የመስቀል ሞት ብሎ ሲል ለዚያውም የሚለውን የመስቀል ሞት ምን አይነት ሞት እንደሆነ ማንም ወርዶ የኔን ሞት አልሞተልኝም እንዳይል ከታች ነው የጀመረው ሞቱን። ስሙ ይባረክ። በቆሮንቶስ ከተማ ያሉ ምዕመናን ከኃይለኛ ወገን እየተሰበሰቡ ደካማውን ቁልቁል ያዩታል። የአደባባይ ተናጋሪዎችን ከመልእክታቸው ይዘት ይልቅ በመናገር ችሎታቸው ነው የሚያደንቁት። ባህላቸውም ይሄንኑ ነው የሚነግራቸው። ኦሊምፒክ፣ ቲያትር የመሳሰሉት አይነት ነገሮች ከግሪክ የመጣው ነገር እነሱ ጋርም አለ። Performance oriented ናቸው። እሱ ግን ሲነግራቸው እንዲህ ባለው ባዶ ንግግር ማሳመር ለመራቀቅ ብሞክር ታላቅ ኃይል ያለውን የክርስቶስን መስቀል ከንቱ አደረግኩት። ይዘቱን ስሙ፣ የምነግራችሁ መልእክት content እዩት። እንደ ግሪክ የአደባባይ ተናጋሪዎች አትመልከቱኝ። እናንተን impress ላደርግ አይደለም እኔ የመጣሁት። እኔ መልእክት አለኝ፣ እሱም የተሰቀለው ክርስቶስ ነው ነው የሚላቸው። የራሳቸውን ኃይለኞች ግን እነሱ መርጠው ተቧድነዋል፣ ነቀፋቸው። ሁለተኛ ህዝብ መስቀል ለአይሁዳውያን ተሰቃዩም ስቅለቱም እርጉም ነው። ያ የተናቀ ነው ለግሪኩና በግሪኩ ዓለም ለኖሩት ቆሮንቶሳውያን። ለአይሁድ ደግሞ ስቅለቱም ተሰቃዩም የእርጉም ምልክት ነው። አንድ ሰው በገዛ ኃጢአቱ የተነሳ መርገም እንደደረሰበት ማረጋገጫ መጽሐፋቸውም የሚነግራቸው በእንጨት ላይ የተሰቀለ የተረገመ ነው ነው የሚለው መጽሐፉ ዘዳግም 21:23። ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው የሚለውን ብዙ እዚያ አካባቢም ያሉ የተሳሳቱ ትምህርቶች በጣም ብዙ ያናፍሱታል። ወደ ኃጢአትነት ተቀይረዋል ብለው ክርስቶስን። ኃጢአት በመጀመሪያ ደረጃ ኃጢአት abstract ነው፣ ተዳሳሽ ነገር ነው። ውጤቱ በስጋ ይገለጥ ይገለጥ እንጂ የትኪ ሞት ነው። ስለኛ ስለ ኃጢአተኞች በብሉይ ኪዳን ውስጥ ንጹህ የሆነችዋ እንስሳ እጅ ጭኖ ኃጢአተኛው የኔ ኃጢአት ባንቺ ላይ ይሁን ብሎ መስዋዕት እንደሚያደርገው በአይሁዶች ከዚህ በላይ የተረገመ ከየት ይመጣል? ስለዚህ ነው ቁጥር 22 ላይ የሚነግራቸው መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ ብሎ ይነግራቸዋል። አይሁዳውያን የሚፈልጉት የሮማውያን ኃይል በዚህ ሰዓት ጭቆና እየጨቆናቸው ነው ያለው። ማን ነው አሽቀንጥሮ ወደዛ ወደ ሜዲትራኒያን ባህር የሚጥርልን? የትኛው ኤታማጆር መሲህ ጄኔራል በመጣልን ከነሱ በላይ የሆነ እያሉ ነው የሚጠብቁት። ስለዚህ በጣም ምልክትን ይፈልጋሉ፣ ምልክት ይፈልጋሉ። ሐዋርያው ጳውሎስ ከጌታ ከኢየሱስ ክርስቶስ አገልግሎት በኋላ የመጣ ነው። ግን በጌታ በኢየሱስ ክርስቶስም ጊዜ ይህ ነበረ። መምህር ሆይ ከአንተ ምልክትን እንድናይ እንወዳለን፣ ምልክትን እንድናይ እንወዳለን አሉት። መቼም በምልክት የኖረ ህዝብ ነው የአይሁድ ህዝብ።
በምልክት የኖረ ነው። ነቢያትን ምልክት ይጠይቃሉ። እግዚአብሔርን ራሱን እንኳን እስቲ ምልክት ስጠኝ ይላሉ። በጣም authenticate ማድረግ ይፈልጋሉ። ጥሩ ነው። እግዚአብሔርን ምልክት አልነፈጋቸውም። በድንቅና በተአምር በምልክትም ነው የመራቸው። ብዙ ጊዜ ግን በዚህ ዘመን የነበሩት ምልክት የሚፈልጉ ግን ፈታሾች ነበሩ፣ ፈታኞችም ነበሩ፣ እጅ ፈልቃቂዎችም ነበሩ። እሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል አለ። ከነብዩ ከዮናስ ምልክት በስተቀር አይሰጠውም። በራሱ አይደለም ጌታ ምልክቱን የጠላው። እነዚህ ምልክት ፈላጊዎች፣ ገምጋሚዎች፣ ተቺዎች ናቸው። በዚች ቤተክርስቲያን ብዙ የነዚህ የጌታ ኢየሱስ ክርስቶስ ተፎካካሪዎችን አሰራር አይተናል። ብዙ እንዴት እንዴት እንደሆነ ላለማመን የወሰኑ ናቸው። ሲጀምሩ theological community፣ መንፈሳዊ community ሆነው የጀመሩት፣ ሲጨርሱ ግን political ኃይል ፈለጉ። ሁል ጊዜ በመንገዱ እግዚአብሔር ያሳያቸዋል በ political power እንደማያሸንፉ። ሁል ጊዜ ግን political power ይፈልጋሉ። ተመልከቱ፣ በመንፈሳዊ ነገር የጀመሩ እንዴት እንደሚጨርሱ ልብ በሉ። እግዚአብሔር በኪነ ጥበቡ በመንፈሳዊ ኃይል ያስጀመራቸው ሰዎች ከኃይል ጋር ያላቸው ዝምድና እየተጠናከረ በሚመጣበት ጊዜ፣ ኃይል የሚገለጠው በኃይል እንደሆነ በሚያስቡበት ጊዜ foolish ያደርገዋል እግዚአብሔር። ሁለተኛ ሌላው community ከነዚህ ከሁለቱ የተለየ community አለ። ቁጥር 24 ላይ የተጠቀሰ ለተጠሩት ግን ብሎ የሚል የተጠሩ መስቀል በስብከት ሞኝነት ለሚያምኑ ለተጠሩ ተሰቃዩም መልእክቱም የእግዚአብሔር አንደኛ ኃይል ነው፣ ሁለተኛ ጥበብ ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ግሪኮች ጥበብ አልባ ነው ብለው ናቁት። አይሁድ መርገም ነው ብለው ተጸየፉት። የመስቀል ስብከትን ሞኝነት አምነው ለተጠሩ የእግዚአብሔር ኃይል ሆነላቸው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለምን ብትሉ ሚስጥሩ መስቀሉ ጋር በምንመጣበት ጊዜ የምናነጻጽረው ሰውንና እግዚአብሔርን ነው። ልክ መስቀሉ ጋር ስንመጣ የምናነጻጽረው እዚህ ጋር የሰው ኃይልና ጥበብ አለ፣ እዚህ ጋር የእግዚአብሔር ድካምና የእግዚአብሔር ሞኝነት አለ። ቁጥር 25 ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ከየትኛውም የሰው ዘር ይምጡ፣ ከግሪክ ወአይሁድ ይምጡ፣ በእግዚአብሔር መንፈስ በመነካት ለተለወጡ ሁሉ መስቀሉ የእግዚአብሔር ጥበብ የህይወት መለወጥም ኃይል ነው የሚለው። ሐዋርያው በመስቀሉ እያየ ውድቅ የሚያደርገው ጥበብ ለመዳን ወይም ኃይል ለመዳን ሰው የሚጠቀምበትን ሰው ሰራሽን ኃይልና ጥበብን ነው። ልብ በሉ። ጠቅላላ ኃይልና የሰውን ጥበብ ጠቅላላ አይደለም፣ ግን ያድነኛል ብሎ ሰው የሚጠቀምበትን ነገር ነው። እንደምታውቁት ኃይልና ጥበብ ሁልጊዜ የሰው ልጅ የመዳኛ መንገድ ናቸው። የኖርንበትም ዘመንም እድሜም ከልጅነት እስከ እውቀት ያስለመደን ወይ በጥበብ አለዚያ በጉልበት አሸንፎ መገኘት ነው። እነዚህ በጣም ቀላል ነገሮች አይደሉም፣ እየተመጣጠኑ እየተመዛዘኑ ያሉት። ወይ ጠቢብ መሆን ወይ ኃይለኛ መሆን፣ the survival of the fittest and the elimination of the unfittest ነው አይደል እንዴ? Social Darwinism ይሄንን ነው የሚያሳየን። አሸንፎ መገኘት ወይም ብልጥ ሆኖ መገኘት ለመዳን፣ ማንኛውም አይነት ድነት ለማግኘት including ሃይማኖታዊ ድነት ሁሉ ይጠቀማሉ ሰዎች ይሄንን። በዛው በስጋዊው ነገር እንቃኘዋለን፣ መንፈሳዊው። ሁለቱም ግን ከልክ ሲያልፉ ያሰክራሉ። በጣም በጣም ያሰክራሉ። ኃይልም ያሰክራል፣ ጥበብም ሲበዛ ያሰክራል። የሀገር መሪዎች በጣም ኃይል ሲያሰክራቸው አይታችሁ እንደሆነ በሁለተኛ ዓለም ጦርነት ሁለት በዓለም ላይ የታወቁ ሰካራሞች ነበሩ እንደምታውቁት። አንደኛው ጀርመናዊው ነው፣ አንደኛው ጣሊያናዊ ነው። አንደኛው ሰካራም በኃይል የሰከረ ስሙ ማን ይባላል? ሂትለር ይባላል። በጣም ከልክ በላይ ኃይል ግቶ ግቶ በጣም ምድር ሁሉ የኔ ናት አለ። እሱ በጣም ካልኮል የበለጠ ስካር ነው። አውሮፓና ደግሞ ምስራቅ አውሮፓ እስከ ራሽያ ድረስ መቆጣጠር ፈለገ። አንደኛው ደግሞ እኛ ሀገር የመጣ ሌላው ሰካራም ነው፣ በኃይል የሰከረ ማን ነው እሱ? ቤኒቶ ሙሶሎኒ ነው።
ጠቅላላ አፍሪካን በቁጥጥር ስር ለማድረግ የመጣ ኃይል ያሰክራል በጣም። በዚህ ዘመን በእውነት የዓለም መሪዎች የሚያሰሙት ድምፅ ሁሉም የፖለቲካ ቃላት ይኑረው እንጂ ምክንያቱ ግን የኃይል ጥማት ነው፣ power ነው። በጣም እግዚአብሔር በዚህ power አይደለም ወደኛ የመጣው። እግዚአብሔር በኃይል አይደለም። እግዚአብሔር በኃይል ቢገለጥ የእግዚአብሔርን ኃይል እግዚአብሔር የተገለጠው በድካሙ ነው። የተነጻጸረው እዚህ ጋር የእግዚአብሔር ድካም ከሰው ይበረታልና ይላል እኮ። እግዚአብሔር የተገለጠው በሞኝነት ነው። ለዚህ ነው መስቀሉ ጋር የተላለፉት ጠቢባንና ኃያላን። እንዲሁ ጥበብንም ይዘራታል፣ ያበቅላታል፣ ያጭዳታል፣ ያመርታታል፣ ይፈጫታል፣ ይሰልቃታል፣ ይበላታል፣ ይጠጣታል። አሁንም አላሽር ብላው ጥበብ አለች። ብዙ ጠቢባን ጭንቀት አለባቸው። በቅርብ እንዴት ሆኖ እንደሆነ ባላቅም፣ ስንተኛ እንትን ላይ እትም ላይ እንደደረሰ ባላቅም፣ የጲላጦስ ጥበብ የሚል መጽሐፍ ታውቃላችሁ? ሶስተኛ ነው አራተኛ እትም እኔ ወደዚህ ሀገር እስከመጣ ድረስ ነበር የጲላጦስ ጥበብ የሚል። ለመዳን የጲላጦስን ጥበብ ጠጡ የሚል የአማርኛ መጽሐፍ ነው። ጠሰቅ ጠሰቅ ያለ እንትን እሱ መጽሐፍ የሚያውቅ በጣም ብዙ በመጀመሪያ በመንግስት ጋዜጣ ላይ ነበረ በህትመት ይወጣ ነበር። ከዛ በኋላ በመጽሐፍ ሆነ የጲላጦስ ጥበብ። እሱም ብታውቁ ነፍሳችሁ ትድናለች፣ አትንከራተቱ የሚል message ነው። Salvation message እኮ ነው። መዳን ከእግዚአብሔር ዘንድ ኃይልም በድካም ጥበብን በሞኝነት ተቀላቅሎ ተገልጧል። እውን ከሆነ ዘመዶቼ 2000 ዓመት ሆኗል። ስለ መስቀሉ ለመናገር እንዳናፍር። መስቀሉ የእግዚአብሔር ልጅ የኢየሱስ ክርስቶስ የመዳን መንገድ ነው። ዕብራውያን 12 ቁጥር 2 የእምነታችን ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ በመስቀል ታግሶ ሲል የመስቀልን ሞትንና ውርደትን ጨምሮ ከምንም ሳይቆጥር publicly disgraceful ሆኖ መታየትን፣ ደካማ ሆኖ መታየትን፣ የዓለሙ ፈጣሪ የዓለም ስደተኛ ሆኖ የዓለሙ ጌታ እንደ ባሪያ ለመሞት መወሰንን ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ጥቂት ከህይወታችን ጋር እናዛምድ ይህንን መልእክት። በመጀመሪያ ደረጃ ልብ እንበል፣ የመስቀሉ ኃይል ከኃይላት ሁሉ ይበልጣል። የመስቀሉ ኃይል ከኃይላት ሁሉ ይበልጣል። መስቀሉ የማዳን ኃይል እግዚአብሔር አስቀድሞ ዓለማትን ሲፈጥር ብርሃን ብርሃን ሁን፣ ከዋክብት ከዋክብት ሁኑ፣ ቀንና ሌሊት ሁኑ፣ ምድር ሁኚ፣ ሰማይ ሁን ብሎ ካለበት የመፍጠር ኃይል ይበልጣል። የቤተ ክርስቲያን አባት አንዱ እንደዚህ ብሎ ተናገረ። እግዚአብሔር ዓለምን ከፈጠረበት ኃይል ይልቅ ዓለምን ያዳነበት ኃይል ያስደንቃል። መስቀሉ ጋር በምንመጣበት ጊዜ የእግዚአብሔር ኃይል ነው ያለው። ስለዚህ ይሄ እንዳያሳፍረን፣ ይሄንን አንዳንድ ጊዜ የመስቀሉን ነገር በጣም እርግጠኞች መሆን ሲያቅታቸው በጣም user friendly ነው። አሁን ለተጠቃሚው ቀላል የሆነ ነው ወንጌል። ብዙ ነገር user friendly ነው አለ አይደል? የመስቀል ምልክት የመስቀል ምናምን ነገር በጣም ሰዎችን በጣም እንትን hazard ሆኖ የ hazard ምልክት ስለሆነ መስቀል። እንደውም ሰሞኑን አንድ መጽሐፍ አነበብኩኝ። አንዲት ሴት ልጇ በ1998 መስከረም ታይምስ ላይ የወጣ ነው ይሄ። አንድ ሰው ጠቅሶ ሲናገር ልጃቸው ሞታ በቀብሩ ቦታ ላይ አነስተኛ መስቀል አስቀመጡ። በማስቀመጣቸው የአካባቢው እንትኖች ገዢዎች ይሄ በጣም ጭክን ያለ ስርዓትን የሚያሳይና violent የሆነ ምልክት ስለሆነ የሚኪ ማውስን በዚህ ምትክ የኛ አካባቢ ይሄን እንትን ስለ የሚኪ ማውስን ምልክት አርጊ፣ more friendly የሆነው እሱ ነው ልጅም ስለሆነች እና የመስቀል ምልክት ባለበት ቦታ ሁሉ ድራሹ ካልጠፋ እያሉ ነው ሰዎች። ምን አረጋቸው መስቀል? ለምን ነው የሚናደዱት? ለምን ነው መስቀል የሚያበሳጫቸው? ለምን ይቆጣሉ? እሱ ብቻ አይደለም። ቤተክርስቲያን ለምንድን ነው መስቀል የሌለው ኢየሱስ ክርስቶስን የምትሰብከው? ለምንድን ነው መስቀል ከሌለበት ወንጌል እንዴት ሊሆን ይችላል? እንዴት message ሊሆን ይችላል? ገዢ አናገኝማ። አንዳንድ ቦታ አሉ 30 ሺህ 40 ሺህ በስቴዲየም የሚሰበስቡ ክርስቶስ ኢየሱስ ለኃጢአት በመስቀል ላይ ሞቷል የሚለው violent የሆነ message ስለሆነ እሱን አንናገርም ብለው እንዴት ሊሆን ይችላል?
አንዳንዶች ደግሞ በጣም እንትን በጣም joke ምናምን ያደርጋሉ። ቀልድ ምናምን ነገር አድርገው እንደምንም እንትን ቀላልደው ምናምን ትንሽ ጠንከር ካለ ስለ መስቀሉ መስቀል ተሸከም፣ ራስን ካድ፣ እለት እለት ኢየሱስን ተከተል ምናምን ሲባል ትንሽ አካበድከው ይባላል። ትንሽ አካበድከው ይላል። ኢየሱስ ያለውን ነው እናስተጋባው። ቤተክርስቲያን ከዚህ ወደኋላ ያለች ለታ ዘመዶቼ ሰይፉ የጎደለው ሰገባ ይዛ ነው የምትሮጠው። እሱ ምንም ማንንም አያስደነግጥም። ሁለተኛ አሁንም እግዚአብሔር ሰዎችን የማዳኛ መንገድ በጣም የሚጠቀመው ባልተጠበቀ መንገድ ነው። ይሄንን ልብ እንበል። የሆነ define አናድርገው። እግዚአብሔርን አመጣጥ ጠቢባንና ኃያላን እንደሳቱት እንዳንስት። በማንኛውም መንገድ እግዚአብሔር ወደኛ ሲመጣ ባልጠበቅነው መንገድ ነው የሚመጣው። እርሱ ራሱ ኃይለኛ ሆኖ ሳለ ደካማ ሆኖ ነው የተገለጠው። ጠቢብ ሆኖ ሳለ ራሱ ሞኝ ሆኖ ነው የተገለጠው። ለምን ብለን ስንጠይቅ ቁጥር 29 ላይ ነው የምናየው። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ማንም እኔን እኔ አዳነው እንዳይል። በሶስተኛ ደረጃ የኃይል ጥማት ለአማኙ ማህበረሰብ ጎጂ ነው። በጣም ሰዎች ኃይል በጣም አደገኛ ነገር ነው። የቤተ ክርስቲያን የኃይል ጥማት ወይም የመስፋፊያ ጥበቡ በጣም ገበያ ተኮር፣ ገንዘብ ተኮር፣ እውቅና ተኮር፣ ታላላቅ ሰዎች ተኮር፣ መታወቅ ተኮር፣ መጠንከር፣ ጡንቻ ተኮር ምናምን ሲሆን በጣም በጣም በአንድ ጊዜ የእንግሊዝ ጠቅላይ ሚኒስትር አማካሪ የሆነ አንድ ሰው ኃይል ያፈርሳል አለ። ፍጹም ኃይል ደግሞ ፈጽሞ ያፈርሳል አለ። Power corrupts, absolute power corrupts absolutely አለ። እንጠንቀቅ። የመስቀል ጌጥ በሕይወታችን ይገለጥ። እንደ አራተኛ ነጥብ ማሳስባችሁ መስቀል በአንገታችን ሀብል ቢሆን፣ በግድግዳችን ቢሆን፣ እስከ መቃብር ድረስ ሁሉ የመቃብር ምልክት ቢሆን፣ በእውነት በቤተ ክርስቲያን ጉልላት ላይ ቢሆን ብናጋጊጠው አልማዝ ፈርጥ ምናምን ብናደርገው የመስቀሉ ሕይወት ከሌለ እነ ቲና ቻርለስ እነ ምናምን ሁሉ መስቀል ያስራሉ እኮ እነዚህ ዘፋኞች ሁሉ። መስቀሉ መኖሩ የመስቀሉ ምልክት መቃወሚያ አይደለም፣ ግን the theology of the cross ውስጣችን ይኑርልን ዘመዶች። የሚበልጠው እሱ ነው። መስቀል ምልክቱ የሚያሳየው የተሰቀለው ክርስቶስ ኢየሱስን የኔ አድርጌዋለሁኝ ወይ? ይሄ ከሌለው ወንጌል አይደለም። ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለተገለጠ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠ ብሎ ሲናገር ከሙታን መነሳቱ መስቀሉን assume ያደርጋል። ስለዚህ ማንም ወደኛ ቢመጣ ቢያገለግለን በህይወትም በአገልግሎቱ ማየት ያለብን መስቀል ነው። መስቀል ደንበኛ መሞከሪያ ነው። Test የምናደርግበት ነው። ለኛ account ውስጥ ምንም ለደህንነት የሚሆን በጀት የለንም። ይሄን ዘመዶች እንወቅ። መጨረሻም የእግዚአብሔር ከፍተኛ መገለጥ፣ እግዚአብሔር ራሱን የገለጠው በከፍተኛ ሁኔታ በምንድን ነው ብለን ብንል በመስቀሉ ነው። በመስቀሉ ነው። መሲሁ suffering servant ነው። መከራ ተቀባዩ መሲህ ነው ያዳነን እኛን። እኛ ከኛ ጋር የተገናኘው ልክ ችግራችን ቦታ መገናኛው ነጥብ መስቀሉ ነው። እኛን እኛ ያደረገ ብቸኛ መልእክት ነው። አምላክ ከሩቅ በነጭ ልብስ አይደለም ተንጠራርቶ እንደዚህ ሆኖ ያወጣን። እኛ የምንሞተውን ሞቶ ነው። ዕለት ዕለት ልንኖረው ልናደንቀው የሚገባን በዝማሪያችን፣ በጸሎታችን፣ በንግግራችን፣ በብዙ ነገራችን የመስቀሉ ነገረ መለኮት ሰርጾ ሊገባ ያስፈልጋል። ዛሬ የተነጋገርነው ይህንን ነው። እንዲህ ነው ያልነው። ኃይል በድካም በወንጌሉ መልእክት ሲገለጥ ነው ያልነው። ግሪኮች ጥበብ አልባ ነው ብለው የናቁት፣ አይሁድ መርገም ነው ብለው የተጸየፉት፣ የመስቀል ስብከት ሞኝነትን አምነው ለተጠሩት ግን የእግዚአብሔር ኃይልና ጥበብ ሆኖላቸዋል። ለእኔና ለእናንተ እግዚአብሔር ይባረክ። ስለዚህ ወገኔ አንተም አንቺም ወይ አንተ ትሄዳለህ ወይ እርሱ ይመጣል። የማይቀር ጥያቄ ሁሉም ይጠየቃል። በበጉ ደም ታጥበሃል? ታጥበሻል? ይሄ ወሳኝ ጥያቄ ነው። እግዚአብሔር ይህንን እንድንመልስ ይርዳን።